ቤተሰቦች ሰላም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት አላችሁ? ማሮችዬ፣ ውዶችዬ፣ የምወዳችሁ የምሳሳላችሁ አላችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። ሰሞኑን ትንሽ ጠፋ አልኩ መሰለኝ አይደል? ያው ይቅርታ ይደረግልኝ፣ ትንሽ ስራ busy ስለሆንኩኝ ነው ማለት ነው። እችን 2 ቀን ቪዲዮ አልሰራውም። ዛሬ ግን አንድ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደተለመደው ወደ ፕሮግራማችን ከመግባታችን በፊት ለቻናሌ አዲስ የሆናችሁ ልጆች ቻናሌን subscribe በማድረግ ቤተሰብ ሁኑ ተጋብዛችኋል። እንዲሁም ደግሞ ቤተሰብ የሆናችሁ ልጆች ወደ ፕሮግራማችን ከመግባታችን በፊት like ኳን ተጫኑ። Like ለእናንተ ምንም ማለት ነው፣ የሰከንድ ስራ ነች። ለእኔ ደግሞ በርትቼ እንድሰራ ይረዳኛል፣ ያበረታታኛል ማለት ነው ማሮችዬ። ስለዚህ like፣ subscribe፣ share አድርጉ ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ምርጥ የሆነ ለፊታችን ጥራት የሚሆን፣ ለፊታችን ጤንነት፣ ፊታችን ውጥር እንዲልልን፣ ጥርት ያለ ፊት እንዲኖረን የፊት scrub አሰራር በቤት ውስጥ ነው ይዤላችሁ የመጣሁትኝ። እንግዲህ በቤት ውስጥ በሚገኙ fruit ኦች እንዴት አድርገን የፊት scrub እንደምንሰራ አሳያችኋለሁ። በጣም በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አረጋለሁኝ። እንደተለመደው like ኳን መጫን አትርሱ። ወደ ፕሮግራማችን እንሂድ። እሺ እንግዲህ ወደ ፕሮግራማችን ስንሄድ በመጀመሪያ ደረጃ እንደምታዩት ተቃጠቆ ሙዝ አለኝ። እንደዚህ ቆንጆ የሆነ የበሰለ ሙዝ አለኝ ማለት ነው። ተቃጠቆ ሙዝ። ሙዝ እንግዲህ እንደምታውቁት በጣም ብዙ አይነት ጥቅም ነው ያለው። ሙዝ ይሄ ነው ብዬ መዘርዘር አይጠበቅብኝም ማለት ነው። ሙዝ በጣም ብዙ አይነት ጥቅም ነው ያለው። Even ልጣጩ እንኳን ማለት ነው፣ ልጣጩ እንኳን ቫይታሚን አለው ማለት ነው። ስለዚህ አንደኛው እንግዲህ የምንጠቀመው የቤት ውስጥ fruit ሙዝ ነው ማለት ነው፣ ለፊታችን scrub የምንጠቀምበት። በሁለተኛ ደረጃ ካላችሁ ደግሞ እንግዲህ ሁለተኛ ደረጃ ብርቱካን ነው። ዛሬ ለፊታችን ጤንነት፣ ለፊታችን በጣም ምርጥ ምርጥ የሆነ ነገር ነው ይዤላችሁ የመጣሁትኝ። ብዙ ጊዜ እንግዲህ ሱቅ ላይ ስንሄድ ማለት ነው የተለያዩ scrub ኦች አሉ። የሙዝ scrub አለ፣ የፓፓያ፣ የአናናስ የተለያዩ scrub ኦች አሉ። እንዲሁም ደግሞ የቡና፣ በነገራችን ላይ የቡና scrub በቤት ውስጥ እንዴት አድርገን እንደምንሰራ አሳያችኋለሁ። ቡና ለፊት በጣም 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 ምርጥ ነው ማለት ነው። በቤት ውስጥ እንዴት አድርገን እንደምንሰራ አሳያችኋለሁ ወደፊት ማለት ነው ውዶችዬ። ለዛሬ ግን እንግዲህ በ fruit እንዴት አድርገን ለፊታችን scrub እንደምንሰራ ነው ማሳያችሁ። በጣም ትወዱታላችሁ። ለማንኛውም ፊት፣ ለደረቅ ፊት እንዲሁም ደግሞ ለእርጥብ ፊት፣ ለወዛም ፊት ማለት ነው። ለወዛም ፊት እንዲሁም ለደረቅ ፊት ለሁለቱም የሚሆን ነው ማለት ነው። ዛሬ የማሳያችሁ scrub አሰራር በማንኛውም ሰዓት ብትጠቀሙት ምንም አይነት ጉዳት፣ ምንም አይነት side effect የለውም። ሁሉም ሰው መጠቀም አለበት ማለት ነው። ይሄን ውህድ ፊታችን ጥርት ያለ ያማረ እንዲሆንልን፣ ቆንጆ ፊት እንዲሆንልን ማለት ነው። ሁላችንም ፊታችን ጥርት እንዲልልን እና ያማረ እንዲሆንልን ሁላችንም እንመኛለን ማለት ነው። ፍላጎታችን ይሄ ነው። ስለዚህም ብዬ ነው ይሄንን ይዤላችሁ የመጣሁት። ምክንያቱም ፊቴ ይጎዳ ይሆን ወይስ ደግሞ ፊቴ ላይ የሆነ ነገር ይፈጥርብኝ ይሆን የምንለው ነገር የለም። ብርቱካን፣ ሙዝ፣ በቃ የምንጠቀመው ነገር ሁለት ነገር ነው። ምንም አይነት ፊታችን ላይ የሚያስፈራ ነገር የለውም። ብርቱካንም እንደተለመደው የምንበላው ነው። ሙዝም ደግሞ የምንበላው ነው ማለት ነው። ስለዚህ ምንም የሚያሰጋን ነገር የለም። በቀላሉ ምንም ሳንጨነቅ ፊታችንን ጥርት ማድረግ እንችላለን። እንዴት አድርገን ነው የምንጠቀመው የሚለውን ይዤላችሁ መጥቻለሁኝ። ስለዚህ ወደ አሰራሩ እንገባለን። አብራችን ቆዩ። እንግዲህ በመጀመሪያ ደረጃ ሙዛችንን እንደዚህ አድርገን እንልጣለን ማለት ነው። ከዛ በኋላ ትንሽዬ ነው የሚበቃን። ይሄንን እንወስዳለን። እዚህ ጋር ሳህን ላይ አስቀምጠዋለሁ ማለት ነው። ከዛ በኋላ ከዚህም ትንሽ ቆረጥ አረግና ከልጣጩ ማለት ነው ውስጡ ላይ ያለውን ትንሽ አወጣለታለሁኝ። ይሄንን ማለት ነው። ይሄ እንደዚህ አድርጋችሁ ይሄንን መውጣት፣ ይሄንን አትጣሉት። አያችሁ፣ ይሄ በጣም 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 ለፊት በጣም ምርጥ ነው ማለት ነው። ይሄ ውስጡ ላይ ያለው ከልጣጩና ከሙዙና ከዋናው ከዚህ ከሙዙና ከዚህ ከቆዳው መሀል ላይ የሆነ ነገር አለ። ስለዚህ ይሄ በጣም ለፊት በጣም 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 ምርጥ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ ይሄንን ካወጣችሁ በኋላ እንደዚህ ማለት ነው አብራችሁ ሁሉንም እንደዚህ እያደረጋችሁ ቀስ አድርጋችሁ ከፈለጋችሁ እናንተ በማንኪያ መፈቅፈቅ ትችላላችሁ። ነገር ግን እንደዚህ ብትልጡትም ይላጣል ማለት ነው። ቀላል ነው። ጓደኞቼ ዛሬ እንግዲህ ለሁላችንም የሚሆን ነው ይዤላችሁ የመጣሁትኝ። ይሄ ለኔ አይሆነኝም፣ ይሄ ለኔ ይሆነኛል የምንለው ነገር አይደለም ማለት ነው። እሺ ጓደኞቼ እንደምታዩት የውስጡን ልጣጩን ከልጣጩ መሀል ላይ ያለውን ማለት ነው እንደዚህ አድርጌ በዚህ መልኩ አውጥቼዋለሁኝ። ይታያችኋል ብዬ ተስፋ አደርጋለሁኝ። ከዛ ይሄ አለ። ከዛ በኋላ በመቀጠል ምን እናደርጋለን? ይሄ እንደዚሁ እንዳለን ተውና ብርቱካናችንን ልክ እንደዚሁ ሁለቱንም ውሃም የተወሰነ ቆዳም የተወሰነ ነው የምንወስደው። ስለዚህ ምን እናደርጋለን? እዚህ ጋር መፈቅፈቂያ አለኝ። ከዛ ብርቱካኑን ያው የራሱ እቃ ስላለው ነው። ብርቱካኑን ቀስ አድርገን በዚህ እንፈቀፍቀዋለን ከላይ ቆዳውን ማለት ነው። ትንሽ ነው የምንፈልገው፣ ብዙ አይደለም። ከዛ ቆዳውን እንደዚህ አድርገን እንወስድለታለን ማለት ነው የተወሰነ። ጓደኞቼ እናንተ በፈለጋችሁት ነገር ልጣችሁን መጠቀም ትችላላችሁ። ነገር ግን ለስክራፑ እንዲመቻችሁ ላሰራሩ እንደዚህ በመፈቅፈቂያ ብትፈቀፍቁት አሪፍ ይሆናል ማለት ነው። ከዛ በዚህ መልኩ ከፈቀፈቅነው በኋላ ይሄው እንደዚህ ወጥቶልኛል። ከዛ በኋላ ምን እናደርጋለን? እዚህ ጋር ያዘጋጀሁት ሳህኑ ላይ ማለት ነው። እዚህ ጋር እንጨምረዋለን ማለት ነው። ይሄንን አያችሁት አይደለም? ከዛ በኋላ ምንድነው የምናደርገው? ይሄንን ሶስቱንም ማለት ነው። ይሄንንና ይሄንን ሙዙን አድርገን እናቀላቅለዋለን ማለት ነው። የሙዙን የላጥኩትን ቅድም ከውስጥ ያወጣሁትን፣ ከዛ በኋላ ይሄንን አሁን የፈቀፈቅኩትን ማለት ነው። ከዛ በኋላ ይሄኛው አለ። ስለዚህ ይሄንን ሶስቱን አቀላቅለዋለሁ ማለት ነው። እናንተ በፈለጋችሁት ነገር ማቀላቀል ትችላላችሁ። እኔ እንደዚህ አድርጌ በዚህ ደፍጠጥ ደፍጠጥ አደርገዋለሁኝ። በጣም በጣም ቆንጆ ለፊታችን ተስማሚ የሆነ ነው ማለት ነው የምንሰራው ዛሬ scrub። ቅድም እንደነገርኳችሁ ከብርቱካኑ ትንሽዬ ውሃ ትንሽዬ ሳይበዛ ማለት ነው ጠብ እናደርግበታለን። እሺ ጓደኞቼ እንግዲህ በዚህ መልኩ እንደዚህ ካቀላቀልኩት በኋላ ትንሽዬ ውሃ አረግበታለሁ ከብርቱካኑ። ብርቱካኑን ክፍል አረገውና ትንሽዬ ውሃ ጠብ ጠብ አረግበታለሁ ማለት ነው። ላሳያችሁ ስጨምር አያችሁት? ትንሽዬ ብቻ ነው የምጨምረው ውሃውን። ይሄን ያክል ከጨመርኩኝ ይበቃል ማለት ነው። ከዛ በኋላ ይሄንን በደንብ አድርገን ማቀላቀል ነው። በደንብ አድርጌ አቀላቅየው ተመልሼ እመጣለሁ፣ ቪዲዮ እንዳይረዝምባችሁ ማለት ነው። እሺ ጓደኞቼ እንግዲህ ይሄንን በዚህ መልኩ አስተካክዬ ተመልሻለሁ ማለት ነው።
ትወዱታላችሁ ብዬ ተስፋ አረጋለሁኝ። ከዚህ በኋላ ምን እናደርጋለን እንግዲህ ወደ መቀባቱ ነው የምንሄደው። በዚህ መልኩ አልቋል ተዘጋጅቶ እንዲታያችሁ በደንብ ብዬ ነው እንደዚህ በዝርግ ሳህን ያረኩት ማለት ነው። እዚህ ጋር እንግዲህ ምንድነው የተጠቀምኩት እንዳያችሁት የብርቱካን ልጣጩን ከላይ ፈቅፍቄ ከዛ ደግሞ ውሃውን ሙዝ ደግሞ የውስጡን ልጬ ውስጡን የምንበላውን ከዛ ደግሞ ከልጣጩ ላይ የተወሰነ ከውስጥ ያለውን ብዙ ጊዜ ብዙ ሰዎች ፊታቸውን እንደዚህ አድርገው ከነልጣጩ ማለት ነው ያሹበታል። እሱም ጥሩ ነው። እኔ ግን ከሱ ያለውን ከውስጡ ያለውን ወሰድኩትኝና እዚህ ጋር ተጠቀምኩት ማለት ነው። በአጠቃላይ ከሁለት ሙዝ ይሁን እንጂ ከአራት ነገሮች ነው የተውጣጣው ማለት ነው። ማለትም ከሙዝ ከሁለት ነገሮች ይቅርታ፣ ከሙዝና ከብርቱካን ይዘጋጅ እንጂ ከብርቱካን ልጣጭ፣ ከሙዝ ልጣጭ፣ ከሙዝ ከውስጡ ከምንበላው እንዲሁም ደግሞ ከብርቱካን ውሃ ማለት ነው። ይህን scrub ያዘጋጀሁትኝ ለፊታችን በጣም እጅግ እጅግ በጣም ተስማሚ ነው። ወደ አቀባቡ እንሄዳለን። ከዛ በኋላ ይህንን እንደዚህ አድርገን ፊታችን ላይ እንዳይንጠባጠብብን ተጠንቅቀን ማለት ነው። ያው ታውቃላችሁ ብዙ ጊዜ እኛ ሰዎች ስንባል የሆነ ነገር ሰው ሰርቶ ማለት ነው ያን ነገር ሲጠቀመው ካላየ ነው አናምንም፣ እንፈራለን። ያው መፍራትም አለብን ፊት ላይ የሚደረግ ነገር ስለሆነ ማለት ነው። እኔ ግን ታውቃላችሁ ሁሉን ነገር ተጠቅሜ ነው ማሳያችሁ። ቀድሜ ተጠቅሜው ለውጥ ሳገኝበት ከዛ በኋላ ለእናንተ ደግሞ እየተጠቀምኩኝ አሳያችኋለሁ ማለት ነው። ከዛ እንደዚህ እያደረጋችሁ ፊታችሁን ሙሉውን አዳርሳችሁ ትቀቡታላችሁ። ግዴታ ይሄንን እስኪደርቅ መጠበቅ አለባችሁ ማለት ነው። እናንተ ትቀቡትና እንደዚህ እስኪደርቅ ቢያንስ ለ30 ደቂቃ ብትጠብቁት አሪፍ ነው፣ ጊዜ ካላችሁ ማለት ነው። ጊዜ ከሌላችሁ ደግሞ ለ20 ደቂቃ ከ20 ደቂቃ በኋላ መታጠብ ትችላላችሁ ጓደኞቼ። በጣም ነው ደስ የሚለው ስትቀቡት እራሱ። ከዛ ጓደኞቼ ይህንን እንግዲህ እናንተ በደንብ አርጋችሁ ቢያንስ ለ5 ደቂቃ ያክል በደንብ አርጋችሁ ፊታችሁን ቀስ እያረጋችሁ በደንብ አርጋችሁ ማሳጅ አርጉት። ማሳጅ ማድረግ ነው ዋናው ማለት ነው ለፊታችን የሚጠቅመን። እንግዲህ ዛሬ ይዤላችሁ የመጣሁትኝ የፊት scrub አሰራር ለፊታችን ጤንነት ቫይታሚን ያለው የፊት scrub አሰራር ነው ይዤላችሁ የመጣሁትኝ። ፊታችሁ ጥርት ብሎ ያማረ ፊት እንዲሆንላችሁ ማለት ነው። በጣም በጣም ቆንጆ ነው፣ ትወዱታላችሁ። ሁላችሁም ሰርታችሁ ሞክሩት ጓደኞቼ። እንግዲህ የነበረን ፕሮግራም ይህንን ይመስል ነበረ። ስለተከታተላችሁኝ እጅግ እጅግ አድርጌ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቪዲዮችን ስለምታዩልኝ፣ like፣ comment ስለምታረጉኝ፣ ስለምትሰጡኝ ማለት ነው እጅግ በጣም ነው የማመሰግነው። ከልቤ ነው። እግዚአብሔር አምላክ ያክብርልኝ፣ ባላችሁበት ቦታ ይጠብቃችሁ። ወዳችኋለሁ። የውስጥ ሻይቴቱ ቤተሰቦች መልካም ሳምንት፣ መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስከምንገናኝ bye bye።